መጽሐፈ ሄኖክ ምዕራፍ 20። እግዚአብሔር በዚህ ዓለም በጌትነት በኖረ ጊዜ ለቅዱሳን የገለጠው የመሐላ ፍጻሜ የክስብኤል የስሙ ቁጥር ይህ ነው። ሁለተኛውም ስሙ ቤቃ ይባላል። ይኸውም አጋንንት ያንን የተሰወረ ስሙን ይሰሙት ዘንድ ቅዱስ ሚካኤልን የተሰወረ ስሙን ግለጥላቸው አለው። የተሰወረውን ሁሉ ኃጢአት ለሰው ልጆች ያስተማሩ አጋንንት ከዚያ መሐላና ከዚያ ስም የተነሳ ይንቀጠቀጡ ዘንድ በመሐላም ጊዜ ይጠሩት ዘንድ ያንን የተሰወረ ስሙን ግለጥላቸው አለው። ኃይለኛ ነውና የጸናም ነውና የዚህ መሐላ ምስጢሩ ይህ ነው። ይህንንም ስም ከሃሊ የሚሆን አምላክ በቅዱስ ሚካኤል እጅ አኖረው። የዚህም ስም የተሰወሩ ምስጢሮች እኒህ ናቸው። ፍጥረታቱም ሁሉ በመሐላው ጸና። በዚህም ስም ሰማይ ጸና፣ ዓለም ሳይፈጠር ነበር፣ እስከ ዘላለሙም ይኖራል። ምድርም በሱ በውሃው ላይ ተፈጠረች። ከተራሮችም ውስጥ ከጥንት ጀምሮ እስከ ዘላለሙ ድረስ የጣፈጡ ውሃዎች ይመነጫሉ። በዚያም ስም ባህር ተፈጠረች፣ መሰረቷም ተፈጠረ። በተቆጣችም ጊዜ እንዳትወጣ በአሸዋ ገደባት። ከጥንት ጀምሮ እስከ ዘላለሙ ድረስ ከድንበሯ አታልፍም። በዚያም ስም ጥልቅ ውሃዎች ሁሉ ጸንተው ኖሩ። ከጥንት ጀምሮ እስከ ዘላለሙ ድረስ ከቦታቸው አይወጡም። በዚያም ስም ጨረቃና ፀሐይ ጎዳናቸውን ይጨርሳሉ። ከጥንት ጀምሮም እስከ ዘላለሙ ድረስ ካዘዛቸው ትእዛዝ አልወጡም። በዚያም ስም ኮከቦች ጎዳናቸውን ይጨርሳሉ፣ ስማቸውንም ይጠራል። እነሱም ከጥንት ጀምሮ እስከ ዘላለሙ ድረስ ይሰሙታል። እንደዚሁ ነፍሳት ሕይወት የሚሆናቸው የውሃዎች አካሎች፣ የነፋሶችም ሁሉ አካሎች፣ ከነፋሶች ቅመምነት ሁሉ የተገኙ ሥራዎቻቸውም ተፈጠሩ። በዚያም ቦታ የነጎድጓድ የቃሉ ቦታዎች ይጠበቃሉ፣ የመብረቅም ብርሃን ይጠበቃል። በዚያም ቦታ የውርጭና የበረድ ቦታዎች፣ የጉምም ቦታዎች፣ የጤዛና የዝናም ቦታዎች ይጠበቃሉ። በእነዚያም ሁሉ በመላእክት ጌታ ፊት አምነው ያመሰግናሉ። በፍጹም አእምሯቸው ያመሰግናሉ። በሥራቸውም ሁሉ ምግባቸው ምስጋና ናት። ፈጽመው ያመሰግናሉ። ለዘላለሙ የሚኖር የነፍሳት ጌታ ስሙንም ያከብራሉ። ይህም ስም በእነሱ ላይ ጸና፣ በእነሱም ይጠበቃሉ። ሥራዎቻቸውም ይጠበቃሉ። ጎዳናቸውም አይጠፋም። ይኸውም ታላቅ ደስታ ሆነላቸው፣ ፈጽመውም አመሰገኑ። ከአዳም የተወለደ ክርስቶስ ስሙ ስለተገለጠላቸውም እሱን አከበሩ። በጌትነቱ ዙፋን ላይም ተቀመጠ። ለአዳም ልጅ ለክርስቶስም የፍርድ ፍጻሜ ተሰጠው። ከመንግሥተ ሰማያትም ቦታ ኃጥአንን ፈጽሞ ያጠፋል። ሰውን ያሳቱ ደቂቀ ሴትም በሰንሰለት ይታሰራሉ አለ። በፍዳ ነው። ጥፋተኛ ወገናቸውም በሲኦል ይጋዛል። ሥራቸውም ሁሉ ከዚህ ዓለም ይጠፋል። ከሰው የተወለደ ክርስቶስ ተገልጦ በጌትነቱ ዙፋን ተቀምጧልና ክፉ ነገርም ሁሉ ከፊቱ ይጠፋልና እንግዲህ ወዲህ ፈርሶ በስብሶ የሚቀር የለም። ሄደውም ከሰው ለተወለደ ክርስቶስ በደላቸውን ይነግሩታል። በነፍሳት ጌታ ፊትም ፍርዱ ይጸናል። የሄኖክ ሦስተኛ ነገሩ ይህ ነው። ከዚህ በኋላ እንዲህ ሆነ። በመላእክት ጌታ በአብ ዘንድ የአዳም ልጅ ክርስቶስ ሕያው የሚሆን ስሙ በዚህ ዓለም ከሚኖሩ ሰዎች ይልቅ ከበረ፣ ገነነ። መንፈስ ቅዱስ ባደረባቸው በሐዋርያትም ልዕልናውን ገለጠ። በመካከላቸውም ስም ወጣለት አለ፣ ቀዳማዊ አምላክ ተባለ። ከዚያች ቀን በኋላ በመካከላቸው አልኖርኩም አለ ሄኖክ። ለሕጋውያንና ለደናግል ቦታን ይሰፍሩልኝ ዘንድ መላእክት ገመዶችን በተቀበሉበት በሁለቱ ማዕዘን በምዕራብና በሰሜን መካከል አኖረኝ። ከዚያም የቀድሞ አባቶችን ከጥንት ጀምሮ በዚያ ቦታ የሚኖሩ ሕጋውያንንም አየሁ። ከዚህ በኋላ እንዲህ ሆነ። ልቡናዬ ትራቀቅ ጀመር። ከሰማዮች በላይ ወዳለች ወደ ጽርሐ አርያምም ትወጣ ጀመር። ከቅዱሳን መላእክት በግብር የተወለዱ ጻድቃንንም በእሳቷ አይ ላይ ቆመው አየኋቸው። መንፈስ ቅዱስ ቀሚሳቸው መጎናጸፊያውም ነጭ ነው፣ ጸጋ ክብር፣ የፊታቸውም ብርሃን እንደ በረዶ ነው አለ።
ሁለት የእሳት ፈሳሶችንም አየሁ። የዚያም የእሳት ብርሃን እንደ ዕንቁ ያበራል። በሀብታት ጌታ ፊት በፊቴ ፍግም ብዬ ወደቅሁ። የመላእክት አለቆች አንዱ መልአክ ሚካኤል ቀኝ እጄን ይዞ አነሳኝ። ይቅርታው ወደ ተሰወረበት ቦታ ሁሉ ቸርነቱም ወደ ተሰወረበት ቦታ አወጣኝ። በሰማይ ዳርቻ የተሰወሩትንም ሁሉ የከዋክብትንም ቦታዎች ሁሉ ለሰው ሊያበሩ የሚወጡ የብርሃኖችንም ሁሉ ቦታ አሳየኝ። መንፈስ ቅዱስም ሄኖክን በሰማዮች በላይ ባለ ሰማይ ሰወረው፣ አራቀቀው። በዚያም ብርሃን መካከል በዕንቁ የተሠራ ቤትን አየሁ። በእነዚያም ድንጋዮች መካከል ደህነኛ የሚሆን የእሳት መንፈስ ቅዱስ አንደበቶቹ መምህራን አሉ አለ። ሰውነቴም እሳት የሚከበው የዚያን ቤት ዙሪያ አየች። በዚያም ወንዝ በአራቱ ማዕዘን ሕያው የሚሆን የጌታን ጸጋ ክብር የተመሉ መምህራን አሉበት። ኪሩቤልና ሱራፌል አፍኒንም የዚህን ቤት ዙሪያውን ከበውታል። እነዚህም የማያርፉ ናቸው፣ የጌትነቱንም ዙፋን ይጠብቃሉ። የማይቆጠሩ የብዙ ብዙ የሚሆኑ መላእክትን አየሁ። ገብርኤልና ሚካኤል፣ ፋኑኤል፣ ሩፋኤል ያንን ቤት ይከቡታል። በሰማይ ያሉ የከበሩ መላእክትም በዚያ ቤት ይወጡ ይገቡ ነበር። ከዚያም ቤት ገብርኤልና ሚካኤል፣ ፋኑኤልና ሩፋኤልም ብዙ የሆኑ ቁጥር የሌላቸው ሌሎች መላእክት የከበሩ ወጡ። ብሉየ መዋዕልነት ገንዘቡ የሚሆን ጌታም ከእነሱ ጋር አለ። ራሱም እንደ ብዝት ነጭ ነው፣ ንጹሕም ነው፣ ልብሱም የማይተረጎም ነው። እኔም በግንባሬ ፍግም ብዬ ወደቅሁ። ሥጋዬም ሁሉ እንደ ሰም ቀለጠ፣ አእምሮዬም ተለወጠ። በታላቅ ቃል ዕውቀት ባለበት ልቡና አሰምቼ ጮኽኩ። ፈጽሜም እሱን አመሰገንሁ፣ ስሙንም አከበርኩ። ካፌ የወጡ እኒህ ምስጋናዎች ዕለተ እሁድ ገንዘቡ በሆነችለት በዚያ በጌታ ፊት የተወደዱ ሆኑ አለ። ብሉየ መዋዕልነት ገንዘቡ የሚሆን ያም ጌታ ከገብርኤልና ከሚካኤል ከሩፋኤልና ከፋኑኤልና ከሩፋኤልም ቁጥር ከሌላቸው የብዙ ብዙ ከሚሆኑ መላእክትም ጋር ወደ እኔ መጣ። ያም መልአክ ወደ እኔ መጣ፣ በቃሉም ተናገረኝ አለ። ለበጎ ሥራ የተወለደ የባለ አእምሮ ልጅ አንተ ነህ፣ ረድኤቱም በአንተ አደረ። ዕለተ እሁድ ገንዘቡ የሆነች የጌታ ቸርነቱም አይለይህም አለኝ። ከጥንት ጀምሮ ፍቅር አንድነት ከሱ ተገኝቷልና ለዘላለሙ የሚሆን ተድላ ደስታ በስሙ ይደረግልሃል አለኝ። እንደዚሁም ለዘላለሙ ሁሉም ይደረግልሃል። ለዘላለሙ ረድኤቱ ሳይለይህ ደጋጎች ሰዎች በሥራ ጸንተው ይኖራሉ። ማደሪያቸው ዕድል ፋንታቸውም ካንተ ጋር ይሆናል። ለዘላለሙም ካንተ አይለዩም። ከዚያም ልጅ ከክርስቶስ ጋር እንዲህ ብዙ ዘመን ይሰጣቸዋል። ለወዳጆቹም ለጻድቃን ፍቅር አንድነት ይደረግላቸዋል። ሕጉም በመላእክት ጌታ ስም ላመኑ ለሕጋውያን ለዘላለሙ የቀና ነው አለኝ አለ።